አክሊሉ፣ አተክሊሉ፣ ተነስ ተነስ
ምንድን ነው? እባክህ እኔ ገና እንቅልፌን አልጨረስኩም።
ተነስ። እማዬ ማታ ስንተኛ በጠዋት እንድንነሳ አስጠንቅቃናለች። ተነስ።
ቆይ ዛሬ እሑድ አይደል እንዴ? ለምንድን ነው በጠዋት እንድንነሳ እማዬ ያዘዘች?
ዛሬ እኮ ነው የኮንዶሚኒየም ቤት ዕጣ የሚወጣው።
እንዴ እጣው የምናወጣው እኛ ነን እንዴ?
ዕጣውንማ የሚያወጣው የሆነ ባለስልጣን ሰውዬ ነው።
ታዲያ መነሳት ያለበት እሱ ነዋ እንዴ። ስልኩ ካለ ደውልለት።
አይደለም፣ ተነስ። እማዬ ቤት እንዲደርሰን በጠዋት ተነስተን ተሰብስበን መጸለይ አለብን ብላለች።
ቆይ እነማዬ ግን የኮንዶሚኒየም ቤት እጣ በወጣ ቁጥር መጸለይ ግን አይሰለቻቸው?
ምን ያርጉ ብለህ ነው? ቤቱን አታየውም? እንደዚህ ቤት ውስጥ መኖር ስልችት ብሏቸው እኮ ነው።
እዚህ ቤት መኖርማ ይሰለቻል። እዚሁ እንበላለን፣ እዚሁ እንተኛለን። በጣም እዚህ ቤት መኖር ይሰለቻል በጣም።
Wow፣ በቃ ከሰለቸ ተነስ፣ ተነስና ራስህን ለጸሎት አዘጋጅ።
ዛሬ ደግሞ ቆይ ማን ብለን ነው የምንጸልየው?
ጌታ ሆይ ስለ ታናሽ እህታችን ስለ ኢየሩስ ብለህ ቤት ስጠን ብለን ነው የምንጸልየው።
እንዴ? እንዴት? ዛሬ ደግሞ ስለ ኢየሩስ ብለን ነው እንዴ የምንጸልየው?
አባዬ ነው ትእዛዙን ያስተላለፈው። ፈጣሪን ስለ ኢየሩስ ብዬ ከለመንኩት ቤት ይሰጠኛል ብሎ ትእዛዙን ያስተላለፈው እሱ ነው። ለነገሩ እሱስ ምን ያርግ?
እንዴት ማለት?
በ9ኛና በ10ኛ ዙር በእኔና በአንተ ስም ጸልየ ግን አልተሳካለትም። ስለዚህ በዚህኛው ዙር የምጸልየው በኢየሩስ ስም ነው ብሏል።
ስለ ኢየሩስ ተብሎ የሚጸለይ ከሆነማ እኔ ሳልሆን ኢየሩስ ናታ ከመኝታ መነሳት ያለባት። ይኸውልህ እኔ ዝናቡ ራሱ ከመኝታ ላይ ተነስ ተነስ አይልም። እኛ ጣራ ላይ የሚዘንበው ዝናብ ልክ እንደ classical ሙዚቃ ውስጤን እየሰረሰረው ጭልጥ ወዳለ እንቅልፍ ይወስደኛል።
እኔ ደግሞ እኛ ቤት ጣራ ላይ ዝናብ ገና ጠብ ሲል ጣራው ላያችን ላይ የሚናድ እየመሰለኝ ውስጤን ይሰረስረኛል። አታክሊሉ ተነስ እባክህ ተነስ ተነስ።
በእናትህ እኔ ተወኝ ተወኝ።
ይሄ የተኛህበት አልጋ ለከባድ ግጥሚያ ይፈለጋል።
የምን ግጥሚያ ነው የምትለው?
ዛሬ የዕጣ አወጣጡን ፕሮግራም የኛ ቤተሰብ የኛ family የዕጣ አወጣጡን ስነ ስርዓት live የሚከታተለው እዚህ ወለል ላይ ቆሞ ነው
ታዲያ ይሄ ግጥሚያ ይባልማ?
ይባላል እንጂ ይባላል። የኛ ቤተሰብ በኢየሩስ ጸሎት በመታገዝ ሌሎች ዕጣውን ከሚጠብቁ ቤተሰቦች ጋር ይጋጠማል። አባዬም ፈጣሪን ኢየሩስን ብዬ ከለመንኩት አያሳፍረኝም ብሏል።
እሺ ማዘርስ ምን አለች?
ኢየሩስን ይዘን እናሸንፋለን፣ ባለ ሁለት መኝታ ደርሶን ሌሎች ቤተሰቦችን ነጥብ እናስጥላችኋለን ብላለች።
እሺ መሰለ መንግስቱ እርሶስ ምን አሉ?
እኔ እናንተማ በ9ኛና በ10ኛ ዙር ተጸልዮብን ቤተሰቦቻችን አሳፍረን። ወይኔ ወይኔ፣ የቤታችን ጣራ እንዲሁ ዝናብ እያስገባ እኮ ነው።
ቆይ ይሄ ባለፈው ታድሷል ነበር እንዴ?
ባለፈው የታደሰው እዛ ጋ የነበረው ነው እባክህ። ወይኔ በዚህ ጋርም የቤታችን ጣራ ተቀደደ። ወይኔ
በቃ የሆነ ዕቃ ወሬ ከምታወራ የሆነ ዕቃ ፈልግና ደቅንበት።
ምን እደቅንበታለሁ? ቤቱን እኮ እያበሰበሰው እኮ ነው። አሁን ቤቱ በስብሶና አባዬ እንዴት ብለው ነው እዚህ ላይ መጋጠም የሚችሉት?
እንደ ቤቱ መበስበሱም አለና አባዬ ጥሩ ሰበብ ነው።
ምኑ ነው ጥሩ ሰበብ?
ይኸውልህ ድንገት የኮንዶሚኒየም ዕጣው ካልወጣላቸው በበሰበሰ ቤት ላይ በገዛ ሜዳችን ላይ ተጫውተን ነው ነጥብ የጣልነው ይላሉ።
ወይ አንተ ቀልደኛ ነህ።
እና እሺ ቆይ አሁን እማዬ መታለች
አልመጣችም። ቤተክርስቲያን መሰል።
ለጸሎት።
አክሊሉ ወይ መኳንንት ተነስታችኋል እንዴ? የኮንዶሚኒየም ወጣ ፕሮግራም አልጀመረም እንዴ? እኔማ እኮ ዝናቡ ያዘናጋችኋል ብዬ ሰግቼ ነበር።
ዝናቡ አነቃን እንጂ አላዘናጋንም።
ዝናቡ ጣራውን እያንኳኳ ይኸውልሽ ሊቀሰቅሰን ቢሞክርም እኛ ዝም አልነው መሰለኝ። መጨረሻ ላይ ጣራውን በስቶ ውሃ ረጭቶ ቀሰቀሰ።
ውይ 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 ወይ ጉድ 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 ጉድ! ይሄ ጣራ ድጋሚ ተበሳ ወይ አበሳ!
እህሳ
በዚህ ከቀጠለ እኮ ቤት ውስጥ ዣንጥላ ይዘን መቀመጣችን።
እንዲያው ፈጣሪ እንዲያው መቼ ነው መቼ ነው ከዚህ ቤት እንዲያው በቃችሁ የሚለን? ኧረ ግድ የለህም ፈጣሪ፣ ኧረ ግድ የለህም። ዛሬ በሚወጣው ዕጣ አስበኝና እስኪ ቤት ስጠኝ።
ጸሎትሽን አልሰማም እማዬ። ይኸውልሽ ቢያንስ እኮ ጸሎትሽን መለወጥ አለብሽ። ቤት እንድታገኝ ከፈለግሽ እባክህን ቤት አትስጠኝ ብለሽ ነው መጸለይ ያለብሽ። ፈጣሪም አንዳንዴ በተቃራኒ ሲሆን ነው ጸሎት የሚሰማ።
ምን ጉድ ነው የምታወራው? እስኪ ዝም በል እባክህን ፈጣሪ።
ዛሬ በሚወጣው ኮንዶሚኒየም ላይ ቤት እንዳትሰጠን።
አሜን።
አሜን።
ምን አልክ አንተ?
ምን
እንዴ
እስኪ ተረጋጉ።
ይህን ቴሌቪዥን ዝግልኝ። ዛሬ ጠቤ ከአክሊሉ ሳይሆን ከአንቺ ነው። እንዴ ኮንዶሚኒየም አይድረሰን ብሎ እኮ ነው ያሟረተብን። እንዴ አንቺስ ብትሆኚ በአክሊሉ አባባል አለመናደድሽ ይሄ የጤና አይመስለኝም።
እግዚአብሔር በተቃራኒ ነው የሚያስበው ብለው እንደ ቀልድ እኮ ነው የተናገረው።
የምን ቀልድ? ይሄ ቀልድ አይደለም። እግዚአብሔር በቀጥታ የጠየቅሽውን የሚሰማ አምላክ እንጂ እንደ ህልም ፈቺ በተቃራኒ በኩል አይሰማም።
እሱስ ልክ ኖት። ያው እኮ እኛን ለማሳቅ ፈልጎ ነው አይደል እንዴ?
አዎ ነው።
አዎ።
አይደለም እንዴ አክሊለስ ቢሆን ገና ከመሬት ከፍ ሳይል የፈጣሪ ረቂቅ ስራ ላይ ፊጥ ብሎ ለመቀሰፍ ምን ነው ቸኮለ? ቀለም ገብቶናል፣ ፈላስፎች ሆነናል ያሉት እንኳን የአክሊሉን ያህል ፈጣሪን አልተዳፈሩትም። ለማንኛውም ና ምን ትቆማለህ? ይህን ቴሌቪዥን ዝጋልኝ።
እንዳዘጋው እንዴ!
እናንተ መስማማት አትችሉም እንዴ?
ለምንድን ነው የሚዘጋው? የኮንዶሚኒየሙን ዕጣ አወጣጥ እንደሆነ እርሶም እኔን በጉጉት ስንጠብቀው የነበረ ጉዳይ ነው።
እኔ ይህን ዕጣ ማየት አልፈልግም። ዕጣው ላይወጣልኝ ነገር አይኔን አላደክምም።
ማን ያውቃል፣ እግዚአብሔር ፍቃዱ ሆኖ ይደርሰን ይሆናል።
የልጆች ምቀኛ ሰጥቶን እግዜሩስ ቢሆን እንዴት ይፍቀድልን? ለካ እኛ ቤት ስጠን እያልን እንጸልያለን። ልጆቻችን ከበስተኋላ ሆነው ቤት አትስጠን እያሉ ስለሚጸልዩ እኮ ነው እጣው የጠመመብን። እንዴ ይሄ ቤት ቢደርሰን እኮ ጥቅሙ የሁላችንም ነው። እኔና አንቺ ስንሞት ንብረትነቱ የነሱ ነው።
እንግዲያውስ እንዲህ ካሰቡ የአክሊሉን ጥፋት ረስተው ዛሬ በሚወጣው ዕጣ እግዚአብሔር እንዲያስበን እንጸልይ።
አልጸልይም። አዎ እኔ እንደው በቤት እጦት መንከራተቱን ለምጄዋለሁ። ሬሳዬ ከዚህ ቤት እስኪወጣ ድረስ እዚሁ ነው መኖር የምፈልገው።
እንዴ ኧረ በስመ አብ ይበሉ።
አልልም አልልም። እንዴ ስንት ጊዜ ነው የልጆቼን ስም እየጠራው የጸለይኩት?
አውቃለሁ።
በዘጠነኛው ዙር የቤት ዕጣ ሲወጣ የአክሊሉን ስም እየጠራው አልጸለይኩም?
ጸልየዋል
ፈጣሪ ሆይ እኔና ሚስቴን ትሆንና ለዚህ ለትንሹ አክሊሉ ስትል እባክህ ቤት ስጠን ብዬ አልጸለይኩም?
ብለዋል።
ቢያንስ ትንሹ አክሊሉ የራሱ ሽንት ቤት ይኑረው፣ የራሱ መኝታ ይኑረው ብዬ አልጸለይኩም?
ብለዋል።
እኔ የአክሊሉን ስም እየጠራው ጸልያለሁ። እሱ ወየለካ ቤት አትስጠን እያለ ሲጸልይ ነበር። ዳሩን የምን ቸገረኝ? አዎ እሱ ነው የሚጎዳው። በዚህ ጠባብ ክፍል ውስጥ ባልጠነከረ ገላው ሲንከባለል ይኖራታል። እኔ እንደሆነ አስተዳደጌም አባጣ ጎርባጣ የበዛበት ስለነበረ ችግርን እቋቋመዋለሁ። ይብላኝ ለሱ።
ምን ነካዎት? ዛሬ እኮ ጭራሽ ማላቆት አዲስ ሰው እኮ ነው የሆኑብኝ።
እንዴ የአብራኬ ክፋይ አክሊሉ አዲስ ሰው ሲሆንብኝ እኔ ስለምን አዲስ አልሆንም? ስማ አንተ፣ ቆይ ባለፈው ኮንዶሚኒየም ሲወጣ ያንተን ስም እየጠራው አልጸለይኩም?
ጸልየሃል።
ታዲያ ወንድምህ ቤት እንዳይደርሰን ሲጸልይ ዝም ማለት አልነበረብህም። ለመሆኑ ምክንያት ምንድን ነው አለ? እትብቴ ከተቀበረበት ቦታ መልቀቅ አልፈልግም ማለቱ ነው። ለመሆኑ እሱም ማን ነው እኛ ለቀበርነው እትብቱ ተቆርቋሪ ያደረገው?
አይ ያው እትብቱ የራሱ ስለሆነ ብሎ ነው።
እንዴ የት የሚያውቀው?
ኧረ እኔ ስቀልድ ነው።
እንዴ እረሱት እንዴ! የአክሊሉ እትብት እዚህ እንዳልተቀበረ እያወቁት ስለምን እትብት ነው የሚያወሩት? የረሱት እንዴ! የአክሊሉ እትብት እኮ የተቀበረው እዛ ግለሰቦች ተከራይተን የነበረው ቤት ውስጥ 4 ኪሎ እኮ ነው።
ይኸው ለወንድምህ ንገረው። ከእትብቱ ፍቅር ይዞት ከሆነ እትብቱን የሚያገኘው እዚህ አቧሬ ሳይሆን 4 ኪሎ ነው። በ2 ብር የታክሲ መንገድ ተጉዞ 4 ኪሎ እትብቱን ያገኘዋል።
አክሊሉ እኮ ቤት አይድረሰን ብሎ የጸለየው እትብቱ ያለበት ቦታ ለመኖር ብሎ አይደለም።
ታዲያ ምንድን ነው? እዚህ ቤት ውስጥ ነዳጅ ስለተገኘ ነው አለ። ለማንኛውም ሂድና ጥራው፣ እውነቱን አስተፋው የለ።
አክሊሉ።
አባዬ ይኸው ጠርቼዋለሁ።
አንተ እንደው ምን ቁርጥ አድርጎ ነው ኮንዶሚኒየም አይድረሳቸው ብለህ የጸለይክልን?
እና ታዲያ ምን ብዬ ልጸልይ እንዴ? የኮንዶሚኒየም ዕጣ በወጣ ቁጥር ትጸልያላችሁ፣ ግን አልደረሳችሁም። ባለፈው በእኔ ስም ጸለያችሁ፣ ግን አልደረሳችሁም። ቀጠላችሁ በመኳንንት ስም ጸለያችሁ፣ አሁንም እግዚአብሔር አልሰማችሁም። አሁን ደግሞ በታናሽ እህታችን በኢየሩስ ስም ልትጸልዩ ነው። አሁንም ግን ቤት አይደርሳችሁም።
ዝም በል። አዎ ከዚህ በኋላ ትንፍሽ ብትል ውርድ ከራሴ። ድሮስ ያንተን ስም ጠርቼ ሊደርሰኝ ኖሯል። አንተ እግረ ደረቅ
ኧረ እንደዚህ አይባልም፣ ዝም ይበሉ። ሮጦ ያልጠገበ ልጅ ምኑን ያውቀዋል ብለው ነው።
ምኑን ያውቀዋል አትበይኝ። ይሄ እኮ ምቀኝነትን ከልጅነቱ ጀምሮ የተለማመደ ነው።
አይ ስለምን ምቀኝነት ነው የሚያወሩት?
እኔ እኮ ከተለመደው ጸሎት ውጪ ለወጥ አድርገን እንድንጸልይ ብዬ እኮ ነው።
ውጣልኝ አልኩ።
እስኪ ውጣ።
ውጣ።
አዎ
እኔ እንደውም ይኸውላችሁ በኢየሩስ ስም ስትጸልዩ መስማት አልፈልግም ነበር፣ ገላገላችሁኝ።
ውጣ።
ይሄ እጃለሁ በቃ።
በቃ ውጣ።
ኢየሩስ የት አለች?
ተኝታለች።
ቀስቅሻት። ዛሬ የኢየሩስን ስም ጠርቼ አታሳፍረኝም። አዎ ፈጣሪ እንዴት እንደሚሰማኝ ይሄ ወጠጤ ማወቅ አለበት።
አይ አባዬ፣ ከዚህ በፊት እኮ በእኔም በአክሊሉም ስም ጸልየህ አልደረሰህም። ዛሬ በኢየሩስም መጸለይ ምን አዲስ ለውጥ ያመጣል ብለህ ነው? ኢየሩስም ልጅህ እኛም ልጆችህ ነን። በእኛ ስም ስትጸልይ ያልሰማ በእሷ ስም ስትጸልይ እንዴት ብሎ ይሰማሃል?
እናንተ እድለ ደረቆች ስለሆናችሁ ነው። በእሷ ስም ግን ጸልዬ ይደርሰኛል። አምንበት።
ይኸው ቀስቅሻታለሁ።
ጎሽ
ለነገሩ እሷ ሴት ስለሆነች በእሷ ስም መጸለዩ ጥሩ ነው።
ምን ያስቅሃል?
አይ እንደውም በእሷ ስም መጸለዩ ጥሩ ነው። ያው መንግስት ሴቶች ምናምን አበረታታለሁ ስለሚል ይሄ 20% 30% ለእነሱ ቅድሚያ ስለሚሰጥ ጥሩ ነው በእሷ መጸለዩ።
ኧረ ተው እናንተ ልጆች፣ ቤቱ እኮ ቢደርሰን ጥቅሙ ከኛ በላይ ለእናንተ ነው። አይደለም እንዴ? አይደል? ኧረ ጣው ሊወጣ ነው፣ እባክሽ ጥሪያት።
ኢየሩስ እንዴ ተነሽ እንጂ።
ይኸውላችሁ እንደኔ እንደኔ ግን ጸሎት ብሎ ነገር አያስፈልግም።
ጎሽ ጭራሽ ጸሎት አቁማችሁ ከፈጣሪ ጋር ተቆራረጡ የሚለው መጣልሽ።
እንዴት?
ይኸውላችሁ ፈጣሪ ኑሯችንን ያውቃል፣ ቤታችንን ያውቃል። ከሱ የተደበቀ ምንም ሚስጥር የለም። ፈጣሪ አይደለም ይሄንን እቤታችን ላይ ስንት ቀዳዳ እንዳለ ያውቃል። ቀጥሎ እንኳን በሚመጣው ዝናብ እቤታችን ላይ ሌላ ስንት ተጨማሪ ቀዳዳዎች እንደሚመጡ ያውቃል። ስለዚህ ፈጣሪ የቤት ችግራችንን ስለሚያውቅ ጸሎት ብሎ ነገር አያስፈልግም።
ይሄውልሽ ይሄውልሽ እንግዲህ አትጸልዩ ዝም በሉ የሚል ልጅ መጣልሽ።
እውነቴን ነው።
እውነቱን እኮ ሊሆን ይችላል። ከእግዚአብሔር የተደበቀ ምን ነገር አለና?
እና እንደው የቤታችንን ችግር ፈጣሪን በጸሎት ማስታወስ የለብንም?
አይ እሱስ ማስታወሱ ጥሩ ነው። ግን እኮ ምናልባት ከኛ የባሱ ችግረኞች ኖሮበት እነሱ ቤት እስኪያገኙ ድረስ የእኛን ጸሎት አልሰማ ብሎ ይሆናል።
ወይ ጉድ!
ግን ቢሆንም ማስታወሱ ጥሩ ነው።
ኧረ ዝም በሉ ባካችሁ። ከኛ የባሰ የቤት ችግር ያለበት ማን አለና ነው? እስኪ ዞር ዞር በልና የሰፈራችን ሰዎችን ቤት ተመልከት፣ የእያንዳንዱን ተመልከት። የዛን ጊዜ የእኛ ቤት ምን ደረጃ ላይ እንዳለች ትደርስበታለህ። በላ ሂድ።
ሂድ በቃ።
የሰፈሩን ቤት በሙላ እንደሆነ ማውቀው ነው። ወዴት ነው የሚሄድ?
እስቲ ዞር ዞር በል ተባልኩ እኮ ነው።
ነገርኩህ፣ ዞር ዞር ብለህ ሂድ።
አባዬ ሳልጨርስ ነው የቀሰቀስከኝ።
ኢየሩሴ ነይ እስኪ የኔ ልጅ ነይ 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 ቁጭ በይ ከጎኔ። ይኸውልሽ
ስሚ
አባዬ ዛሬ ቤት እንዲደርሰን በአንቺ ስም ሊጸልይ ያስቧል።
ውጣልኝ አልኩ፣ አስወጪልኝ፣ ውጣ።
እስኪ ውጣ።
እወጣለሁ። አዲስ ነገር አይኖርም፣ ግን ካለ call አድርጊ ማሚዬ።
ኧረ እባክህ ውጣ። እስኪ የዕጣ አወጣጡ ፕሮግራም ሊጀምር ነው፣ እንጸልይበት። ምን ይላል
ይኸውልሽ ኢየሩሴ
ወይ አባዬ?
ወንድሞችሽ ኮንዶሚኒየም ቤት እንዳይደርሰን እንቅፋት ሆኑብን። ይሄ ቤት ቢደርሰን ጥቅሙ ከኛ በላይ ለእናንተ ነው። እኔና እናትሽ ብንሞት ቤቱን ይዘን አንቀበርም። አይደለም እንዴ?
እንዴ? ኧረ እባክህ ወሬውን ትተው እስቲ እንጸልይ። እጣው ሊወጣ እኮ ነው።
አዎ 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 አዎ።
ፈጣሪ ሆይ መቼም አንተ ይቅር ባይ ነህ። እንኳን የኔን ልጆች ቀርቶ መስቀል ላይ የሰቀሉህንም ምረሃቸዋል፣ ይቅር ብለሃቸዋል። እባክህ እንደው ለትንሿ ለሚጢጧ ልጃችን ለኢየሩስ ስትል በዛሬው ዕጣ አስበን።
በል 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 አባዬ ዝም በል።
ምን ነው
በእኔ ስምማ እንዳትጸልይ።
እንዴ? ደግሞ አንቺ ምን ሆንሽ? ምን አስነኩብኝ?
ነገርኩህ አባዬ፣ በእኔ ስም እንዳትጸልይ።
እንዴ ልጆቹ ምን ሆነዋል? ይሄ ቤት እኮ ቢደርሰን ጥቅሙ ከኛ በላይ ለእናንተ ነው።
አባዬ በእኔ ስም ሳይሆን መጸለይ ያለብህ በአንተና በማዬ ስም ነው። እናንተ ናችሁ በቤት እጦት ስትቸገሩ ይኖራችሁት። እኔና ወንድሞቼማ ምን አጣን?
እንዴት?
ይኸውልህ አባዬ፣ ይልቅ እጣው ከመውጣቱ በፊት በአንተና በማዬ ስም ጸልዩ። ከተጋባችሁ ጀምሮ አንዴ በኪራይ ቤት አንዴ በቀበሌ ጠባብ ቤት ስትቸገሩ የኖራችሁት እናንተ። እኛማ ምን አጣን? መሬት ቢጠበን እያዘላችሁን፣ አልጋ ቢጠበን ደረታችሁ ላይ ያስተኛችሁ አይደል ያሳደጋችሁ። ስለዚህ መጸለይ ያለባችሁ በአንተና በማዬ ስም። አባዬ እኔ እንቅልፌን አልጨረስኩም፣ ተኛ እንዳትቀሰቅሱኝ።
በይ እንግዲህ ልጆቹ አምርረዋል።
እንዴ ኧረ ዕጣው ሊወጣ ነው፣ እንጸልይ።
ፈጣሪ ሆይ ለሚስቴ ለዘነቡ ስትል ቤት ስጠን።
ፈጣሪ ሆይ ለባለቤቴ ለጋሽ ዘለለ ስትል በዛሬው ዕጣ እንዲደርሰን አድርግ። አሜን አሜን። እስኪ አረፍ ይበሉ።
እንዴ
እሰይ እሰይ
እሰይ እሰይ እሰይ እሰይ
እሰይ፣ ተመስገን ተመስገን ኢየሩስ መኳንንት
ኢየሩስ ኢየሩስ ተመስገን ተመስገን። ዛሬ ሰማ ፈጣሪ።
ምንድን ነው
አዎ ደረሰና
ደረሰን ደረሰን
እንዴ?
ደረሰን ደረሰን
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
ፈጣሪ ዛሬ ሰማ። ፈጣሪ ዛሬ ሰማ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
አዎ
አቤት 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 አቤት!
ቆይ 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 ቆይ፣ አባዬ የእውነት ስምህን ሰምተዋል?
አዎ
ቆይ ቆይ፣ የአያትህ ስም ማን ነበር?
መርድ ታዲያ
መርድ ዘለለ ቢሻው መርድ ሲል ቴሌቪዥኑ
አዎ
ታዲያ ታዲያ
ሰምቼዋለሁ ሰምቼዋለሁ።
እኔ በተቃራኒ ጸልዩ ስላልኳችሁ ነው የደረሳችሁ።
አይደለም፣ እኔ ጸሎት የሚባል ነገር አያስፈልግም ስላልኩ ነው የደረሳችሁ።
በተቃራኒም አልጸለይንም።
ዝምም አላልንም። አዎ ኢየሩስ በመከረችን መሰረት በራሳችን ስም ጸልየን ነው የደረሰን አይደለም?
እሰይ
ደስ ይላል፣ ደስ ይላል።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እሰይ እንኳን አብሮ ደስ አለን።
ምን ዋጋ አለው?
እንደው የኔ ልጅ ምን ነው
አይ
ምንድን
ምን ነው
ይሄን እኔም ቁጠባን ባላቋረጥ ኖሮ እንደናንተ ደርሶኝ በደስታ ዘል ነበረ።
ቁጠባህን አቋርጠሃል እንዴ?
ታዲያስ መንግስት ቤት መስራቱን አቁሟል፣ ዋጋ የለውም ብለውኝ እኮ ቁጠባዬን እኮ አቋርጫለሁ።
ይኸውልህ አሁንም ቢሆን ቁጠባውን ከዚህ መቀጠል ትችላለህ፣ መጀመር ትችላለህ። ተስፋ አትቁረጥ፣ ይደርሳል።
ልክ ነው።
ይሁን እስኪ ይሁን ብቻ ይሁን፣ በእናንተ ደስታ እደሰታለሁ።
አዎ
ይሁን ብቻ ይሁን ይሁን ይሁን። እንኳን ደስ ያላችሁ። እውነት
ልጄ ይህን ሀሳብ በምን አመጣሽው? በምን አሰብሽው? አየ ልጅ አዋቂ። አየሽ፣ ይሄ ቤት ጥቅሙ በፊትም ተናግሬያለሁ፣ ከሁላችንም በላይ ለእናንተ ነው። እኔና እናትሽንማ ምን እናንተ ናችሁ የምትኖሩበት።
አይ አባዬ፣ ልጆቼ ቤት ያጣሉ ብለህ በፍጹም እንዳታስብ። ምክንያቱም መንግስት ለህዝቦቹ ቤት መስራቱን ስለማያቆም እኔና ወንድሞቼ ደግሞ ያለ ዕጣ በሚቀጥለው ሊደርሰን ይችላል። ለዛ ነው በአንተና በማዬ ስም ጸልዩ ስለ የነበረው።
ልክ ነሽ። ልማቱ በዚሁ ከቀጠለ መጪው ትውልድ እንደኛ በቤት እጦት አይቸገርም። በሉ እንጂ አሙቁት እንጂ ቁጭ በሉ።
እንዴ? እስቲ አረፍ አረፍ በሉ፣ አረፍ አረፍ በሉ። ኢየሩስ እስኪ ሂጂ ማንደጃው ላይ ከሰል አድርጊ።
የቅድም ወተት አዎ አዎ እሰይ
ኧረ ቴፑንም ክፈቱት፣ ሞቅ ሞቅ አድርጉት እንጂ።
አዎ አዎ ነይ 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 ነይ
እሰይ ተመስገን።
አቤት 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 አቤት
ነይ።